Into my piggy bank.
ሀራም.
Pork.
No oink for me.
Ham bank. But do you let a bad boy boing for free? እንደዛ የሚቀጥለው lyrics ኡ።
ሳንጀምር እንጨርሰው። እንግዲህ ይሄን ይመስላል ቪዲዮአችን። እንጀምራለን።
የኒኪ ሚናጅ lyrics።
እዚህ ጋር ሀላል አለ፣ እዚህ ጋር ሀራም አለ።
አንቺ ምንድን ነሽ?
ዋናው
Kosher.
Get it ስፓድ።
Yeah, በቃ contact አለ።
በቃ እኮ ተነካካችሁ በቃ።
አይ፣ አንገቱ ላይ ያደረኩት for reason።
አሁን ቪዲዮ ፖስተናል። ፍቅር ካሳ፣ ሰሚራ ሰይድ፣ እንድሪያስ፣ ኢትዮቲ ፋሚሊ፣ ጽዮን አብርሃም፣
ዛሬ ቀዝቀዝ ካልኩባችሁ ይቅርታ እጠይቃለሁ።
ነቢሎ we miss you።
አንገቱን ደግሞ ታመመ።
ተመልሻለሁ።
ህመም ላይ ነኝ።
በሽታ በጣም እያጠቃን ነው። በጣም ይቅርታ ነው።
እድሜ ነው፣ እድሜ ነው መሰለኝ።
በጣም እያመመኝ
እድሜ አይደለም።
ሊና በሻ፣
እድሜ ነው አባ።
አስተያየትን።
ኢትዮቲ ፋሚሊ፣ HD love፣ high definition የሆነ love ነው እያሳየን ያለው።
4K love ደግሞ እንጠብቃለን። ደግሞ እንዲህ ብለን ደግሞ unsubscribe አድርግ እንዳትሉ እንዳይሉ በስሜ የቀለዳችሁ ብለን
ማለት አንዳንድ ተመልሰዋል።
ይመለሳል።
ለምትወዱ እናወዳችኋለን፣ ለማትወዱን እየቆያችሁ ትወዱናላችሁ ማለት ይሰራል።
እሺ፣
ማኪ love አለች፣ ኤዲ love አለ። በቃ ዛሬ love ኦች በዝቷል።
በ love በ loves ነው።
ሶስት በተከታታይ love አለ። ዋናው love ነው።
ሁለቱም hoodie አድርገዋል፣ ግን የተለያየ እንትን ነው ያለው። Over ይላል አንደኛው፣ ያኛው ደግሞ
Under።
አንድ
ተነገር
ሂሳብ ትላለህ።
ሰኔ ያለች as always፣ ትዕግስት፣ ሳብሪን፣ ምህረት መስፍን፣ ቡ አለች፣
Internal ሙዚቃ ነው እየሰማ ያለሁት እኔ።
ቢዮ።
ነፂ ወንድሙ፣ በቃ አማር በላይ፣ መቅዲ። እንግዲህ ይሄን ይመስላል።
እሺ ጀምሩ።
በደንብ comment ካደረጋችሁ ኮኪም አለች።
እንደተለመደው 1 million like፣ 1 million subscribe፣ 1 million comments እየሄድን ነው።
ኮኪ ምትል
አሁን ደግሞ ሁሉንም ሚሊየን ደርሰናል። So 999 99 99 ምናምን ስለደረሰን አብዛኛው ላይ በቃ ግፉት ሁላችሁም።
አዋ 1 ሚሊዮን plaque ኣችንን እንፈልጋለን።
That one guy ያኛው እዛ ጋር ያለው ጀለስ ነው። አንተ ነህ subscribe ያላረከው 1 ሚሊዮን እንዳንሞላ።
አመቱ መጨረሻ ላይ 1 ሚሊዮን plaque ኣችን ይዘን እንመጣለን።
አንተ እንደነ ዳኒ ሮያል እንዳያምኑት ህዝቡ
ከዛ እዚህ ጋር ከጀርባ እንሰቅለዋለን።
ይመኑታ።
ይመኑት፣ ከጀርባ እንሰቅልላቸዋለን። ከዛ
የት አሰርተሽ በቆርቆሮ አሰርተሽ ነው።
አስቀርጸ
ማስወር 1 ሚሊዮን የሚለው ሽቶ አለ፣ እሱን ይዘን መተን
ያ ይዘን መተን አሁን ተመለስ።
እና ዛሬ ይዘን የመጣ ነው ማንን ነው?
አውረ fam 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 ስንት?
Family plus ቡና በወተት
19 ደቂቃ እያሳጠራችሁልን ነው፣ እናመሰግናለን።
ለገንዘብ ስል ሴትነቴን ሸጥኩ።
ሴትነቴን ሸጥኩ። ስለ OnlyFans ነው መሰለኝ ዛሬ የምናወራው።
Tough ነው፣ tough ነው፣ tough ነው፣ tough topic ነው ይዘው የመጡት እህቶቻችን። እንግዲህ
አስጀምር አባት።
Enjoy።
እሺ።
ተመልሰናል። ብቻ ቴሌግራም group ኣችን ላይ እንግዲህ ደህና ደህና ቲክቶኮች story ያችሁንም ማካፈል ከፈለጋችሁ ደግሞ የሆነ anonymously share ማድረግ የምትችሉበትን ነገሮች እና እንድናወራበት
መንገድ እንበጅላቸዋለን።
Bot, how do you say that bot?
እንድንወያየበት
We'll figure it out.
እሱንም figure out እናደርገዋለን። ብቻ ለማንኛውም ቤተሰቦቻችን ጋር አይዞሽ አይዞሽ።
Anonymous የሆናችሁ እንግባ።
ተወቃሽ ነኝ ወይ ነው።
ትክክለኛ መንገድ ውስጥ ለመግባት በጣም መልፋት አለብሽ እና background excuse በጣም መልፋት አለብሽ ነው።
Neck brace መግባት
ትክክለኛ መንገድ ውስጥ ለመግባት በጣም መልፋት አለብሽ እና background excuse ሊሆንሽ አይገባም። እናት አባት ምናምን ብላ ብቻ ለመጦር ቢሆን ኖሮ okay fine, I understand you know። በዛውም በጣም
እነዚህ chill የሆኑ ልጆች፣ we love you ልዩ ማይ፣ እንወዳችኋለን።
ሰላም፣ እንዴት ናችሁ? እንዴት ከረማችሁ?
አዎ፣ ተመልሰናል።
ተመልሰናል ከዙረት።
ወደ ስቱዲዮ የተመለስነው እንጂ ነበርን እስከ ዛሬ በየሀገሩ እየዞርን።
አዎ እኮ ከዙረት ተመልሰናል። አርፈን ቁጭ ብለናል።
እውነት ነው፣ እውነት ነው። ልዩችን ባለ ዲግሪ ሆናለች እንደምታውቀው።
ከዛ እኩል አሁን እኔና አንቺ እኩል ነን እኮ።
እኩል አሁን እኩል ማውራት ለውጥ ባይኖረው
Equals
Educated።
ዲግሪ ያው ረክሷል ብዬ ነው።
ምንድን ነው? ልክ ነሽ።
ዛሬ ስለ ዲግሪ ሌላ ቀን topic አንድ
ሌላ content። ስለዚህ እሺ እንግዲህ ለማታውቁን እኔ ልዩ እባላለሁ።
እኔ ማሂ እባላለሁ።
እንግዲህ በደንብ እኛን ለማወቅ በፊት ቪዲዮቻችንን ገብታችሁ ማየት እንዳትረሱ።
Check አድርጓቸው።
ኧረ እኛ እንዲህ አይተናል አይተናል አይተናል።
So ወደ ቪዲዮ እንግባ።
Wow፣ ከዚህ በፊት አንድ ቪዲዮ ላይ mention አድርገን ነበረ። Comment ላይ ታሪካችሁን አጋሩን፣ የሚጠቅም ከሆነ ለሰው እናቀርባለን ብለን።
እኛ ምን እንላለን ግን የሚያጋራን የለም። Anonymous ነው።
Okay እሺ። እና አንድ ተመልካቾችን ታሪኳ ልካልን ነበር በኢንስታግራም እና እሱን share ለማድረግ ነው ዛሬ የመጣ ነው እና ብዙ ሴቶች relate ያደርጋሉ ብለን ስላሰብን ነው።
Yeah, ማለት ፕላናችን የነበረው ያው በአንድ
ወንዶችም ላኩልን ወይ ሴቶች ከሆኑ ደብራቸው ከሆነ እንዴት ነው ስለ ሴቶች problem?
ወንድማ ምንም even በቃ just take it ነው በቃ።
በቃ አይ በቃ አለ አይደለ ትወጣዋለህ ነው እንጂ ምንም። Most guys don't believe in sharing. Come on, man. ምን ልበለው እሺ?
Take it ትወጣዋለህ።
ብቻ ገብቷል።
ገብቷል።
ወንድ እንኳን ሊያጋራ YouTube comment section ላይ
Anonymously
friend የምትለው ራሱ rarely ነው እንደዚህ አይነት ነገር የሚያዋራ።
Episode የብዙ fan ኦቻችንን comment የላኩልንን ማንበብ ነበረ።
ሰው
ግን ይሄ በጣም ሰፊ ታሪክ ነው፣ ያወያያል ብለን ሳሰብን this video የእሷን story ብቻ ነው እንትን የሚለው፣ ያው እሳቸው ያነቡልናል።
ለእሷ dedicate ያደረገ እና whole idea ታሪኳን ነግራን ከዛ እኔ በዚህ ጉዳይ ተወቃሽ ነኝ ወይ ነው። So እኛም የመሰል እናደርጋለን እንላለን።
So yeah,
እናንተ የሚቀር ሀሳብ ካላችሁ ያው comment ላይ comment ካረጋችሁ አይቀር ደግሞ share፣ like፣ subscribe እያረጋችሁ
comment ማድረግ እንዳትረሱ፣ like፣ subscribe። አዎ በጣም view ዋችን ወርዷል፣ መጨመር አለብን። ምንድን ነው እየሰራችሁ ያላችሁ?
subscribe ያደረጋችሁ ሰዎች ላይ እያያችሁት አይደለም እኮ፣ በእውነት በጣም ይደብራል።
እያያችሁት አይደለም። ምን ማለት ነው?
ግን ልቀጥል። So ባለ ታሪካችን አሁን የምትገኘው በአረብ ሀገር ነው።
የት?
አረብ ሀገር።
ዱባይ ነው።
ከባድ story ከሆነ ይሄንንም
ዊው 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 ሊቆረጥ ይችላል።
አሁን የምትገኘው በአረብ ሀገር ነው።
ግን እና ልየጋ
እሺ፣ እና ወደ ታሪኩ ስጀምር የተወለድኩት በገጠሩ ክፍል ነው አለችን። አስተዳደጌም ችግር የተሞላበት እድገት ነበረ። የቤቱ የመጀመሪያ ልጅ ስለነበርኩም ኃላፊነቱም በዛው ልክ ነበር። ልጅነቴም ብዙም ሳላጣጥመው ነበረ የቤቱን ኃላፊነት የተረከብኩት። ትምህርቴም ላይ ለመግፋት የሚያመች የኑሮ ሁኔታ ላይ ስላልነበርኩኝ ለማቆምና ለማግባት ተገድጄ ነበር። በእርግጥ ያገባሁት ቤተሰቤን በኑሮ ለማገዝ ቢሆንም ያጋጠመኝም ባል መልካምና ሰው አክባሪ ስለነበር እሱን ለመውደድ ጊዜም አልፈጀብኝም። ከዛም ሁለት ልጅ አፈራን። በትዳሬ ደስተኛ ብሆንም ኑሮ ግን ጥሩ የሚባል አልነበረም። ምን ጥሩ ችግር በችግር የተሞላ ህይወት ነበረ። በሰዓቱ በምኖርበት አካባቢ ብዙ ሴቶች ወደ አረብ ሀገር እየሄዱ እየሰሩ ህይወታቸው ሲቀየር ከነሱም አልፎ ለቤተሰቦቻቸው ቆርቆሮ ቤት እየሰሩ ቤተሰብ ሲጦሩ ይሰማ ነበረ። ወላጆቼ ያለንን ከብት ሽጠን እንላክሽ እያሉ ሀሳብ ማቅረባቸውን እየተላመድኩት መጥቼ ነበረ። ያው በሰዓቱ በጣም ከመወራቱ የተነሳ ህይወቴ አሁን በያዝኩት መንገድ ፈቅ የሚል አይነት ስላልሆነ ለባለቤቴ አስረድቼ በወላጆቼ ሀሳብ እንደተስማሙ አሳውቂያቸው ያላቸውን ሽጠው በህጋዊ መንገድ ወደ አረብ ሀገር ላኩኝ።
አዎ።
እንደ ሄድኩም የገጠመችኝ ማዳም ጥሩ የምትባል አልነበረችም። ውሃ ቀጠነ ብላ የምታሰቃየኝ ነበረች። ሲመረኝ ወደ ሌላ ቤት ገባሁ። እዛም የተሻለ ህይወት አልገጠመኝም። እንዲያውም ብሶ የማዳም ባለቤት በሴትነቴ አላስቀምጥ ይለኛል። ለመደፈርም በቃሁኝ። ጥዬ እንዳልመለስ የቤተሰቤን ከብት አሽጬ ምንም ሳልይዝ መመለሱ ሞት ሆኖ ታየኝ። እንዳልቆይ ደግሞ ሰዎቹ አውሬ ሆነው ታዩኝ። በሰዓቱ የመጣልኝ ሀሳብ ካለሁበት ቤት ትቼ ወጥቼ ኢትዮጵያውያኖች ለእረፍት የሚቀመጡበት ቦታ መደበቅ ስለነበር እዛም ሄድኩኝ። እዛም ከሄድኩ በኋላ ህይወት የሰቀቀን ነበረች። ቢሆንም ግን እዛም ከሄድኩ በኋላ ህይወት የሰቀቀን ነበረች። ቢሆንም ግን ከመደብደብና ከመደፈር ጋር የሚወዳደር አልነበረም። ግን እስከ መቼ ተቀምጬ ብር መስራትና ወደ ሀገር ቤት የኔን እጅ የሚጠብቁትን ሰዎች ለነሱ መላክ እና መጦር አለብኝ። በሰዓቱ ጊዜ እናሳልፍና ጥሩ እንከፍልሻለን የሚሉ አረቦች ስለነበሩ ይህን ህይወት ባልፈልገውም እምቢ ለማለት የሚያስችል ሁኔታ ላይ ስላልነበርኩኝ ወደዚህ ህይወት ተቀላቀልኩ። ብሩ በሀቅ ባይመጣም የመጣሁበትን ዓላማ ከግብ ለማድረስ እየጠቀመኝ ስለሆነ ለማቆም አልቻልኩም። ተወቃሽ ነኝ ወይ ብላኛለች ብላናለች።
Oh, what is the
ተወቃሽ ናት ወይ ልዩ ወርቅ?
No.
አይ ያው ወይ እንግዲህ
አይ ምንም discuss የሚያስደርግ ነገር የለም። ለምን እንደምትወቀሰው? ቆይ ተወቃሽነቱ ጥያቄዋ ምን ስላደረገች ነው የምትወቀሰው?
In a shady way ገንዘብ ስላገኘች መጨረሻ ላይ።
ኦ ከዛ body ምናምን የሚለው እዚህ ጋር story ላይ ነው እንዴ? ወይስ is this another story?
አዎ body ዋን ሸጠች እኮ፣ አብረን እናሳልፍ እያሉ አረቦቹ ብር ይከፍሉኛል ምናምን እኮ አለች እኮ።
ኦ ተወቃሽ ነች።
ባል አላት።
Her choice.
No
እሷ ናት እዛ ባባ እየተደፈረችው፣ እሷ ናት የተደበደበችው፣ እሷ ናት ያኛውን ስቃይ ኑሮ የኖረችው። It's her choice.
ያለፈች yeah። ስለዚህ
Her choice ማ ነው እኮ፣ እሷ እኮ
ስለ ምን ባሏ አሁን ምን ሊያደርግላት ነው ባዶ እጇን ብትመለስ?
ባል ይኸውልህ፣ the question is እኮ ተወቃሽ ነኝ ብላ እንትን ስትል የሆነ guilt ስለተሰማት ነው እንጂማ her choice ማ ነው።
አንዳንድ
Already አረብ ሀገር መሄድ it's her choice
Guilt ከተሰማት yes ራሷን ትውቀስ፣ because again guilt ስለተሰማት ማለት ነው። ግን she right or she wrong ለሚለው ለጠየቁት ለእኔ she's making ላላት opportunity she's making it work.
እኮ አሁን እኔ personally ብዙም
ግን ለዘላለም ይቆጭሃል ነው እንደዚህ አይነት ነገር፣ ገባህ? Like ለ short term ብር ብለህ የምትሰራው
I know መደፈሩ ምናምን ምናምን
How do you know short term? ይሄን ገንዘብ በኢትዮጵያ አምጥተው ህይወቷን በሙሉ መለወጥ እኮ ትችላለች።
ይሄ ነገር ደግሞ አሁን እኮ ማቆም አልቻልኩም እያለች እኮ ነው።
አለ እንዴ? ምን አይነት ብር ነው የሚሰጧት?
ለምሳሌ one time deal ጸዴ ዝግዘግታ መጣች ቢሆን አንድ ነገር ነው። ማቆም አልቻልኩም ማለት is something else። ተወቃሽ ነኝ ወይ ስትል ለእኔ እስቲ እንስማቸውና የእነሱን take ደግሞ ምን እንደሚሉ።
Sorry.
ችግር የለውም።
አነቀኝ።
ማስክ እንዳሉ ለስጋ ጉዳይ ላይ
በዚህ አጋጣሚ ብቻ አይ ይሄ እንትን ብለሽ እርግጠኛ ሆነሽ ወስነሽ በቃ ተወቃሽ ናት ማይሆን ነገር ነው ያደረገችው የምትይው አይደለም።
የጎንደር ጉንፋን ነው።
አዎ።
ግን ያው ባታረገው ይመረጣል ባይ ነኝ እኔ። ማለት አማራጭ የላትም አይደለም፣ አማራጭ አለ። ሴት ልጅ ደግሞ ምንም አረብ ሀገር ስለሄድሽ አይደለም፣ ምንም አይነት ስራ ልስራ ብትይ ማለት ነው ይሄ ሰውነትሽን ወይ ሴትነትሽን ተጠቅመሽ የተሻለ እንትን የምትይበት አረብ ሀገር በይ ትልቅ position company ላይ ግቢ፣ ጽዳት ግቢ አለ። ይሄ offer መምጣቱ አይቀርም።
Yes.
You just like ችለሹ ታልፊያለሽ ነው እንጂ of course የመጣችበትን circumstance አልረዳ ቀርቶ ሳይሆን እኔ personally ተወቃሽ ናት ለማለት ይከብዳል። ግን still ባታረገው ይመረጣል ባይ ነኝ። ይመረጥ ነበረ። Of course አሁን ያው ተፈጠረ፣ ምንም ማድረግ አይቻልም። ግን
አዎ ልክ ነሽ። በእርግጥ ግን አንደኛ ምርጫ ያለበት ሁኔታ ላይ አይደለችም። ይቺ ልጅ የቤቱ የመጀመሪያ ልጅ ናት። በቀጣይነት ደግሞ የሁለት ልጆች እናት ናት። So ሁለት ቤተሰብ የእሷን እጅ ነው የሚጠብቀው እና ከልጅነቷም ጀምሮ የሆነ ኃላፊነት እየተረከበች የመጣች ሰው ናት እና naturally በቃ የኔ ኃላፊነት ነው፣ የሁላ ህዝብ በእኔ እንትን ተነስቶ ነው የሚበላው የሚለው ነገር ስላ
ኃላፊነት የሚለው ቃል ብቻ እኮ በጣም ትልቅ ነገር እኮ ነው። ሰው እዛ ድረስ ሄዶ ምናምን እኔ ኧረ በስመ አብ I wouldn't put it against her.
ግን ለምሳሌ let's say አንድ ሰው በዚህ sense ከሰጠው አንድ ወንድ ሄደና ማይሆን ነገር ገጠመው። ከዛ በወንድ ገልብጠ ነው ደግሞ የሆነ drug ምናምን ሸጦ ቢያመጣ okay
I would still say the same. እንደዚህ አይነት ህይወት ኖሮ እንደሱ አይነት similar አልፎ ከመጣ ስለ ሰው እኮ ባለውና በሚያገኝ
so technically crime justified የሚሆንበት ጊዜ ይመጣል ማለት ነው። Depending on ሌብነት
100% yes, 100 it's wrong.
Which is wrong though.
I'm not saying it's right እኮ። እኔ just judge መደረግ አለባት የለባትም፣ ግን ያደረገችው ነገር ትክክል ነው አይደለም፣ ግን
አዎ እኮ that's it በቃ
she needed to do what she needed to do ቤተሰቧን take care ለማድረግ።
አዎ ግን አማራጮች አሉ።
ግን ለእሱም point ምን መሰለህ፣ ለእሱ አሁን ላልከው
ሌላ አማራጭ ቢኖራትማ ታረገው ነበር። ስላጣች እኮ ነው እንደዚህ የሆነችው።
አይደለማ ሁለት ቤት ሞከረች፣ ሁለተኛው ቤት የበለጠ shit ሆነ።
Same, yeah, same or worse.
ግን ደግሞ there is እንግዲህ አረብ ሀገር የምትኖሩ ካላችሁ comment አድርጉልን። Another side of the coin ደግሞ ጸዴ ሰዎች የሚያጋጥሟቸው አሉ።
እኛም personally እኛ ቤት ድሮ የምትሰራ ነበረች።
ግን rare ነው፣ rare ነው።
Like
Rarely ነው ሳይሆን balance
ስንቱ ነው የምትሰማው እንደዚህ?
አይ balance ነው፣ rare ያን ያህል rare አይደለም።
balance ነው።
60-40 ነገር ነው። 60ው መጥፎ ያጋጥማል፣ 40ው decent, not good እኮ just
ከዛ ደግሞ 10 ደግሞ ገራሚ ሊገጥመው ላይ ይችላል። ይሄ አይዞ በቃ የሆነ we got you ችግር የለውም ምናምን የሚልህ
exactly we got you።
አይ ከ experience ም ሰምቼ ማየትም ስለማውቅ እንደዚህ አይነት ነገር።
አሁን አንተ ቅድም ላልከው point ምን መሰለህ፣ አሁን she said አማራጭ ስለሌለ ነው ይሄን ነገር ያደረኩት አይደለ? So basically አማራጭ የሌላት is ቤተሰቧን እንትን ላለማለት፣
ላለማስከፋት
ላለማስከፋት፣ በቃ እንትን አለ parents down ነገር አለ አይደለ?
No, እሱ ብቻ ሳይሆን she supporting ቤተሰቧን ገንዘብ let down አይደለም፣ ካልበሉ እነዚህ ሰዎች
እኮ ቤተሰቧን let down ላለማድረግ ብቻ idea ው ገብቷል። አሁን እንትኑን ተወውና በቃ ለቤተሰቧ
ሀሳቧ ኃላፊነቷን ለመወጣት
No, these small semantics ናቸዋ ትልቅ የሚሆኑት በኋላ እንደ ሀሳብ።
እኮ ኃላፊነቷን ለመወጣት እሺ፣ በሱ
ኃላፊነቷን ለመውጣት ብቻ አሁን ጥላ ብትመጣ ዞሮ ዞሮ be disappointed in her ለእነሱ provide ስላላረገች አይደለ? እሱ ነው ብቻ idea ው።
ከ disappointment ይበልጣል ለእኔ።
እሺ ዮናስ፣ we get it።
ነው አይደለም፣ simple ስለሆኑብኝ ናቸው እነዚህ ቃላቶች።
እሺ we get it። ብቻ እስኪ አስጨርሰኝ point ኡን። ብቻ point ኡ ለእነሱ ብላ ነው፣ ለራሷ ብላ ሳይሆን ይሄን ነገር እየሰራች ያለችው ለእነሱ ብላ ነው።
እንጨርስና ሀሳቡን አዎ
So እንዳለችው ደግሞ ከሆነ ገጠር ነው ያደገችው። ገጠር ካደገች ደግሞ probably በጣም strict እና religious በሆነ background ነው ያደገችው። አሁን ለምሳሌ ይሄ አሜሪካ ምናምን ያሉት ይሄ በዘቀጠ ሞራል ያደጉ ህጻናቶች በ18 by 19 OnlyFans ከፍተው ለእነሱ anything is justifiable፣ ገብቶሃል? በ framework፣ በ religious framework አድገህ ግን እንደዚህ አይነት ነገር ከሰራ በኋላ ዘላለም አለምህን ነው የሚቆጭ።
እሱ ብቻ ሳይሆን
ገብቶሃል አይደል?
ይቅርታ፣ እኔ I don't agree with that.
ለወላጆችም እንኳን በእንደዚህ አይነት way አሁን let's say የሆነ slip up አድርጋ እንኳን እኔ አሁን ተበሳጭታ ቢሆን ምን ያህል ለፍቼ ምን ያህል ሰው እንደዛ አይቼ እንዳመጣሁት ገንዘቤ ታውቃላችሁ ብትል they would rather die of starvation than በእንደዚህ አይነት ብር ከመጣ።
Exactly እኮ point ኤ ወደዛ ሊመጣ ነበር።
አንተ እንደ ልጅም ደግሞ ስትሆን
እኔ ይቅርታ አድርግልኝ፣ ይሄ በሃይማኖት ምናምን ያልከው no, because ስንት ሰው ነው እኛ የምናውቀው በሃይማኖት ቆፍጠን no እኛ እሺ
ለምን እኛንና የምናውቀው
ቆይ በሃይማኖት ምን የምናውቀው?
ክፍለ ሀገርም ላይ ቆፍጠን ብለው አደጓ።
እሺ
ከዛ በኋላ የሆነ ቦታ ሲደርሱ left አይሉም opportunity ውን ባያገኙ ነው ይቆጫቸዋል ምናምን። ለእኔ that's a bunch bull because በስራ ዓለምም በህይወትም በሰው እንደዚህ የምሰማቸውን ነገሮች እኔ ፋብሪካ ውስጥ ሰርቼ thousands of story ነው የምትሰማው እንደዚህ አይነት ነገሮች።
no, there is a ይኸውልህ
ሰው እንደዚህ ሃይማኖት ይዞ ስለመጣ አይለወጥም ምናምን፣ ከገጠር ስለመጣ እንደዚህ ምናምን strict
ማን አይለወጥም አለ፣
Morality ነው
no እሱን
ይቆጭሃል ግን
ይቆጭሃል ነው።
ነው የምልህ። እኔ
It's not the same። አሁን እኮ አስረዳህ አይደል እንዴ? It's not the same። አሁን የዘቀጠ የውጭ ሀገር ለምሳሌ ማያሚ ያደገ ሰው እና ክፍለ ሀገር ያደገ ሰው the same mentality አይኖርም። መጥፎ ነገር ቢሰራ ያ እዛ ያደገው ሰው normal ነው የሚያደርገው፣ normalize ነው የሚያደርገው። ምን ችግር አለው? በቃ she gets paid። ወላጆቹም እንዴ get that money ሊሉ ይችላሉ። እዚህ ጋር ግን religious ነገር ያለው ልክ ነው የሆነ
ደግሞ not just religious, strict religious፣ ገብቶሃል?
አዎ።
Strict religion። እና point ኡ ምንድን ነው? ሲቀጥል ደግሞ ይሄ ቅድም ላልከው ነገር ይሄ ለስራ ብለህ ምናምን ይሄ ተሳስቀው ምናምን በዛው ገብቶ promotion ምናምን እሱ የሆነ somewhat ጭንቅላት justify ሊያደርገው ይችላል፣ you know what I mean? ግን ይሄ strictly selling your whatever for money ግን it's the absolute no no religion ላይ፣ ገብቶሃል?
አዎ
ስለዚህ ያ ነገር like for the rest of her life, no, probably for the rest of her life, but like for the next 10 or 15 ዓመት ከጭንቅላቷ ላይወጣ ይችላል፣ ገባ?
አዎ አዎ አዎ
Constantly የራሷን blame አርጋ አርጋ let's say ይሄ ነገር the worst case scenario ደረሰ እና በቃ she couldn't get over it የሚለው ነገር እና let's say again ይሄ hypothetical ነው፣ let's say she ended her life ይባል። ከዛ ቤተሰቦቿ አወቁ because of እንደዚህ ስላደረገች ነው። At end of the day ቅድም እንዳልከው they would rather have had ልጇን ተመልሰውላት በንጹህ ሆና ተመልሳ እዚሁ ተርበው ቢቀጥሉ ይሻሏታል አይነት ነው።
በንጹህ እውነት አዎ
ገብቶሃል አይደል? Rather than ለእኛ ብላ ነው እዚህ ራሷን ድረስ እዚህ ያደረሰችው፣ ገብቶሃል አይደል?
እንደዚህ ራሷን
ስለዚህ it's ይሄ ምርጫ አጣው የሚለው ነገር ለይሄ ኃላፊነት ምናምን የሚለው ነገር at end of the day ቤተሰቦች again ይሄ በቀላሉ ሲወራ እኮ አረ ስሪ እንዳትመለሽ ምናምን ሊሏት ይችላሉ።
አዎ
ግን reality ውን ቢያውቁ ግን አሁኑኑ ነይ እንደዛ አይነት
ነይ አሁኑኑ we would rather በአንድ ባለሽው መተሽ ሰላማችን ቢኖረን ይሻላል አንቺ እንደዚህ level ውስጥ ከምትገቢ ይሏል።
ቢቀጥል ይሻላል። Exactly ነው።
እኔ to be honest ስንቱ እንደዚህ ይላል፣ I highly doubt it.
እኔ that's
በወላጅ ደረጃ ልጅህን እንደዚህ
Yes, ከገጠር መጣ ምናምን እኔ I don't put it past anyone.
ኧረ እኮ ሲደርስብህ ነው የምታውቀው።
ልጅህን
No, ለምን ታውቃለህ?
ስታጣው፣ ልጅህን ስታጣ ነው የምታውቀው።
No, አይደለም። እኔ ክፍለ ሀገር አሁን recently ሲሄድ ለራሱ ያየኋቸው ነገሮች ስላሉ ነው። ወላጅ simply እንዴት ልጁን ከቤት እንደሚያስወጣ እንደ እቃ ምናምን አድርገው እያየው ስለነበር right now anything እንደዚህ ሰው ምናምን ሲል አይዋጥልኝም። Because in reality ሄደህ ስታየው ነው የምትረዳው። When you see thousands of kids ከቤት ተባሮ ምንም ስራ ሳይኖር ማስቲሹን ምናምን እየሰረቀ ሌባ ሆኖ ምናምን ለምን ስትለው ቤተሰብ support ራሱን ማድረግ ስላቃተው አስወጥቶ በዚህ day and age አስበው የተማረ ወላጅ እዚህ ገጠር ላይ ምናምን በለው
እኮ ግን at end of the day ያ ቤተሰብ ምን ያህል አባረረህ ምን አለህ ምን አለህ የአንተ ህይወት በእነሱ action የአንተ ህይወት ቢታጣ at end of the day regret ያደርጉታል።
yes, regret ያደርጉታል። ግን
እሱን ነው የምልህ በቃ። ስለዚህ regret ካደረጉት at end of the day
ለእኔ ደግሞ it's not ይሄ strict ስለሆን ምናምን all these things line up ያረካቸው they only work for በጣም niche የሆኑ
አይደለም
እና
ሰዎች ላይ ነው ባይ ነኝ።
አይደለም አይደለም።
እኔ I disagree with this.
ለእኔ እንደዛ ነው የምረዳው፣ እስካየሁት የምረዳው እኔ ለእኔ እንደዛ ነው።
ክፍለ ሀገር እንዲያውም እኮ more ቅድም ላልከው እንኳን እንደዚህ religious structure ውስጥ እንትን ውስጥ ክፍለ ሀገር ያደገ ሰው ይቅርና porn star ኦቹ ራሱ እንዴት እንደሚጸጸቱበት ዛሬ ላይ መጥተው ማለት በዛ አይነት የተግማማ እነዛ ራሱ በጣም ውስጣቸው ይረበሻል አሁን ድረስ ማለት ገባህ የምልህ ምን ያህል traumatizing ቢሆን ነው ይሄን ነገር እኮ ስትሰራው maybe ሊቀል ይችላል።
Exactly. Even እነዛ ራሱ የዘቀጡት ራሱ። ሲቀጥል ደግሞ አንዴ ያንን መስመር ካለፍከው anything goes፣ ገብቶሃል?
There's no going back. አዎ
አንዴ አንዴ በቃ ያቺን አንድ እንትን በቃ ተሰብራለች።
አዎ
ስለዚህ ይጨምራል፣ ገብቶሃል? ከ normal sex ወደ ሌላ ነገር እየሄደ ይመጣል። ይሄ ዱባይ የሚሰራው ነገር ምናምን አለ አይደለ?
አዎ አዎ
እየሄደ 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 ይመጣል። ስለዚህ የሆነ በቃ የሚሆን የሚሞላልህ ነገር አይደለም ብሩ፣ ገብቶሃል?
ውስጧም ደግሞ ከንክኗት በዛ ላይ ደግሞ bigger money bigger እንትን አንዴማ ገብቼበታለሁ የሚል mentality ውስጥም ትገባና እንትን ትላለህ።
በቃ exactly በቃ it's like አሁን even በሱስ ራሱ ሰው በጣም ረጅም ዓመት 5 ዓመት ምናምን ያቆምና አንድ relapse ካረገ በአንድ ይገለበጣል ሁሉም ነገር፣ ገብቷል።
Gambling ምናምን trigger ይሆናል።
ያቺ ነገር ነው የምትይዝ። አሁን አንተን your moral እንትን የሚይዙ የሆኑ ነገሮች አሉ። ይሄ at the edge of your moral compass ማለት ነው፣ ገብቷል። እነሱ ከተሰበሩ anything goes because አንድ ያን ነገር አድርገዋላ፣ ገብቷል። አሁን
ከዛ ምንም አይመስልም ለአንተ ብትደጋግመውም it's okay ብለህ ነው የምታስበው።
በቃ አሁን አንተ አንድ ሰው ብትገል ሌላ ሰው መግደል ለአንተ it's not as hard as የመጀመሪያው።
ምንም አትልም። አንዴ ትደነግጣለህ፣ ወይኔ ምናምን ከዛ
በቃ
እኔ depends on the person ባይ ነኝ ለእንደዚህ አይነት ነገር። አሁን ላልከው ለራሱ አሁን እንዴት ነው አስባለሁ፣ if any of us just ሰው ብንገድል just ተነስተን ሌላ ሰው እንግደል ብላ ይመጣል።
እኮ ግን still በቃ No, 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 ይቀን circumstance ኡና ቆይ አሁን ላስረዳ፣ ይኸውልህ እኮ ላስረዳ።
Again ምንም አይቀንስልህም ዮሐንስ። እንዴት ነው ሰው ገድላ አሁን አንተና ሌላ because I you made it simple ዮሐንስ።
አሁን እኮ ዝም ብለህ ከመሬት ተነስተህ አይደለም ሰው የምትገለው። የሆነ በሆነ no, ይሄ በቃ ከ drug affiliation ጋር ትጀምራለህ።
Accident ም ቢሆን
ከዛ ይሄ ሞራል እኮ deteriorate እያረገ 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 ሄድና ያ concrete base ኡ ጋር ይደርሳል። ያ ከተሰበረ ግን it's just በቃ ከዛ በኋላ አንተ ምንም ነገር እንትን አትልም።
በቃ
ገብቶሃል? ይሄ drug dealers ምናምን story Vice ላይ ምናምን የምታያቸው መጀመሪያ እኮ always አይ ለብር ነው ምናምን ተብሎ ይጀምራል።
አንዴ
ከዛ በሆነ ወይ በ drug በቃ ይሄ ቀስ በቀስ through time ነው እኮ፣ through time እየተለመድከው እየተላመድከው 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 ይመጣና ያቺ ነገር ግን ከተሰበረች በኋላ አንተ morally broken ነው የምትሆነው። ከዛ በኋላ ገብቶሃል አይደል? It won't be as hard። ቀላል ይሆናል እያልኩ አይደለም።
I know ግን እኔ still four ነጥቦች ለተነሱት እኔ I don't agree።
It won't be as hard። እስኪ agree to disagree።
ቀጥላችሁ።
እሺ እንቀጥል። ብቻ የምታስቡትን እስኪ ስለ እንደዚህ ከበድ ያለ ጻፉልን።
ጻፉልኝ።
አለ ስለ ራሷ የምታስብበት ሁኔታ ላይ አይደለችም። እና አሁን ይሄን ህይወት ላትመርጪ የምትችይው ስለ ራስሽ ስታስቢ ነው። እና አሁን ያለችበት condition ደግሞ ስለ ራስ የሚያሳስብ ሁኔታ ላይ አይደለችም። ሁለተኛ ደግሞ አመታት ሊፈጅ ይችላል አሁን ባልሽው መንገድ ለመሄድ፣ ያን ያክል ደግሞ ጊዜ የላትም። 2 አመት ፈጅቶ ሁሉን የምትፈልገውን አላማ ካሳካላት ይመቻት፣ በቃ ምንም ይመቻት ማለት።
መጨት ግን እንትን ነዋ፣ like እንደዚህ አይነት ነገር እኮ ወዲያው አይደለም።
አሁን ያለችው ነገር ግን
ይሄ ጎልሽ ተሳክቶ ምናምን ምናምን ነገር የሆነ ሰዓት ላይ ህሊናሽ ነው ሰላም አይሰጥሽ።
ልክ ነው።
ገባሽ? አሁን
ጠመቃለች በቃ እንደ ማንኛውም ሰው ገባሽ፣
እንደ ማንኛውም ሰው ይሄ እግዚአብሔር ይቅር ይላል በሚል I get you።
ገብቶሻል አይደል? የሆነ የ foul አይነት አለው። ግን አንዳንዴ ሰው ለማስታረቅ ስተዋሽ የለ okay በቃ እኔ ማለት ጭራሽ እንደዚህ አይነት guilt ነትም ሊሰማት አይገባም።
እሱማ ልክ ነሽ።
ያው እንደ ሰው ህሊናሽ ይወቅሻል። Of course እግዚአብሔር የሚወደውን ነገር አለ የምታደርጊው፣ ግን በቃ ሞከረች በትክክለኛው መንገድ እኮ ከአንድም ሁለት ቤት ሞከረች። ጭካኔ ነው እያየች ያለችው። Of course እንደ ዜጋም እንደ ሰውም የማትከበረበት ሀገር ውስጥ ነው ያለችው። አንድ ሁለቴ በጥሩ መንገድ ለመሄድ ሞክራለች። አገሯም ሆኖ ስትለፋ ነበረች ሴት። ሀቀኛውን መንገድ ሞክራ የትም አላደረሳትም። ከዛ ከህይወትሽ ደግሞ መወሰን ካልቻልሽ ልትሞትም ከፎቅ ላይ ሌላ ጭራሽ እንዲያውም ጥገኛ የምትሆንበት ሁኔታ ውስጥ ልትገባ ትችላለች።
ሞኝነት ነው። I get you።
ስለዛ እኔ በመረጥሽው መንገድ እናቴ ይመችሽ፣ ምንም አይሰማሽ ነው የምላት። የምላት ነገር
እኔ እንጃ ይኸውልሽ፣ እንዴት እንደሆነ ታውቂያለሽ? እኔ እንጃ ቤተሰብ አለሽ፣ ገብቶሻል። Normally ባለቤትሽ ሳይኖር ልጅ ብቻ ኑሮሽ እና እናት አባት ምናምን ብላ ብቻ ለመጦር ቢሆን ኖሮ okay fine, I understand. በዛውም በጣም
እሺ፣ the second answer of this is እቺ ልጅ አሁን አስባል ተደፍራለች፣ ተጎድታለች፣
ቅርታ በዛውም ፈታት ያለሽ ስላለች ነው።
አሃ እሺ
ብቻ ተጎድታ ምን ብላ ኢትዮጵያም ተመለሰች። She has no money፣ ተደፍራለች and she still has trauma። ምንድን ነው መጨረሻ የዚህ? At least ገንዘብ ኖራት ረድቷት አይሻልም? ረድታ ሰው አይሻልም? Rather than from ሶስት ነገር ዜሮ ሆነ አገርን መተን ባዶ ገንዘብ ሳይኖር
ይኸውልህ አሁን አንተ
ቆይ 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 ቆይ
ማንም mentally
ያመጣኸው
ለምን ቆይ
አያግዝህ እዛ።
የበሰበሰ ዝናብ አይፈራም አይነት አባባል ነው። አንዴ ከተጨማለቀች አይቀር በደንብ ትመላለቅ no ያ አያብሰውም ወይ ነው።
በደምብ ትጨማለቅ ነው። ሲቀጥል ደግሞ ቆይ ቆይ no, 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 ይሄን exactly እንዴት ያው ልክ ሆኜ ምናምን ሳይሆን እኔ የምረዳው ምንድን ነው፣ yes, unimaginable የሆነ trauma ሊኖረው ይችላል።
እኔ ደግሞ
Being R word ይገባኛል። ብርም ሳይኖር መምጣት እሱ trauma ነው፣ ሰው ሌላ ሰው ያደረሰብህ ነው። አሁን ግን የሚጸጽታት ራሷ willingly ራሷን መሸጧ ነው የሚጸጽታት። ገብቶሃል አይደል?
No፣ እኔ ገባኝ።
Trauma ም yes, trauma እኮ አለ፣ ግን ራስን መውቀስ ይብሳል። At the end of the day።
እኔ ደግሞ ቤተሰብህን support አድርገህ ብትወቅስ ይሻላል ነው የምልህ። እኔ I'm saying ከዜሮ ዜሮ ምንም ነገር
ስለዚህ በቃ ስለዚህ እሷ is እንትን ማለት ነው፣ በቃ የእሷ life is Expendable ነው ለቤተሰቧ ሲባል
No, አይደለም፣ እንደዛ እያልኩ አይደለም። Again ይህ እሷ ምርጫ ነው። ይሄ ያንተ የኔ ምርጫ እንደዚህ እንደዚህ ለማለት አይደለም።
እኮ ምርጫዋ ነው። No, አሁን አንተ እንዳልከው ግን ለቤተሰቧ ስትል የእሷ life ruin እንዲሆን
አላልኩም። እሷ እኔ ምልህ she decided to do this አይደለ? Wrong right ምናምን አላችሁ ይሰማታል ይሰማል። እኔ ደግሞ ምለው ያረገችው መንገድ yes ትክክል ነው። Because በባዶ ተመልሳ ቤተሰቧንም ሳትረዳ ልጆቿንም ማብላት ሳትችል ሆና still traumatized ሆና ከምትሆን I rather be trauma ም እየኖረ at least ገንዘብ ሰርተህ መተህ ቤተሰብን support እያደረግ at least ከዛ በኋላ you try to deal with it ከ0-0 rather than 1-0 1-0 ይሻለኛል።
How do you know ከ0-0 መሆኑ? አሁን ላይ minus አለመሆኑ እንዴት አወቅ?
Because ያለችው ምንድን ነው? ከእነሱ ጋር መስራት ስጀምር ነው መቋቋምና ቤተሰቤን መርዳት እየቻልኩ የመጣሁት ያለችው።
እኮ ቤተሰብ ረዳህ ግን ማለት አንተ እየተጎዳህ ቢሆንስ፣ minus እየገባ እንደሆነ እንዴት ነው አሁን አንተ እያሰብክ ያለው?
እሱም exactly እሱን እኮ ነው እየተጎዳች she supporting her ቤተሰብ። ዞሮ ዞሮ እኮ አሁንም ቤተሰብ ልትረዳ ብላ ነው ሄዳ የተጎዳችው እኮ።
እኮ sacrifice፣ አዎ sacrifice ራስን እያረክ ነው።
እኮ እሱን እኔ I don't support it። ለቤተሰብ ብለህ even ቤተሰብ ራሱ ቢያውቀው እሱን ነገር እንዴት እንደሚያዝ ለእኛ ብላ every single
ቢያውቀው አዎ እንደዚህ
እኔ it's easier said than done, easier said than
day nightmare እያሳለፈች እሱ ማየት easier said than done።
እሱማ
በሁላችንም ስንለው ይቀላል፣ ግን at the end of the day አንዳንድ ነገሮች አሉ፣ በቃ monetarily የማትቀይራቸው ነገሮች አሉ።
አዎ
በቃ there are some things የማይመለሱልህ ነገር ገብቶሃል። ሲቀጥል ደግሞ ቅድም እንዳልከው again ይሄንም እርግጠኛ ሆኜ አይደለም ግን trauma፣ ይሄ childhood trauma፣ እንደዚህ በእንደዚህ የመጡ trauma ዎች you have the potential, you have the at least minimal option ም አለ to deal with። እንዳልከው ብር ኖሮ therapy ምናምን ገብተህ ግን አንተ ራስህ willingly ከሸጥከው ግን በቃ you're ራስን ያረከው፣ how can you deal with it?
ተታለህ አይደለም፣ ሰው ላይ blame አታደርገውም፣ በራስህ ነው የመጣው።
ራስን ያረከው ገብቶሃል አይደለ? ስለዚህ እሱ ነገር እሱ ጸጸት ለዘላለም አይጠፋም ብዬ ነው የማስበው።
እና ሌላኛው ደግሞ ያላሰብከው እንትን አንዳንድ ነገሮች በ money አግኝተሃቸው በሌሎች ነገር ልታጣ ደግሞ ትችላለህ። Let's say ልክ ስትመጣ ለባሏ ስታናግረው የነበረችበትን status ምናምን እንዴት እንዴት ታደርጊያለሽ ብሎ ቢፈታት፣ ልጆቿን ደግሞ በዚህ አይነት situation ብታጣ፣ ገንዘብ አላት፣ ቤተሰቧን ልትረዳ ሄዳለች፣ ወላጆቿን እየረዳች ነው። ግን everything else zero ይሆናል።
Everything else zero።
So አንዳንድ ነገሮችን win ታደርጋለህ።
ብቻ ያው again
ነግራ ብትሆንስ?
እሱን አናውቅም። ብቻ ግን point ኡ ምንድን ነው?
እሱን ካወቀ ደግሞ
We don't know, understand ልናደርገው አንችልም። Just saying ዝም objectively እያወራን ነው።
W ትላለህ።
Yes, emotionally ስንሆን ሁላችንም እኮ እንደዚህ ተመክረን እኮ ማለት hypothetically ቢመክረን ሰው እኮ ልናደርገው የምንችል ነገር አለ። ግን ሁላችን እንደዚህ የምናጠፋው ነገሮች አሉ። ነው not ራስን መሸጥ ግን ናቸው እየቀለድኩት አይደለም። I'm just saying ራሳችሁን ሸጣችሁ እንዳትባሉ ለዛ ነው I'm just saying። ብቻ ግን point ኡ yes, emotionally በሰዓቱ ሁሉም ሰው ይሳሳታል ምናምን፣ ግን ይሄ ልክ ነህ ማለቱ ግን go girl, get your money ምናምን ማለቱ I believe that's dangerous for me personally። አንተም የራስ ሀሳብ ይኖራል፣ አንተ የራስ ሀሳብ ይኖራል። That's what I'm saying.
ለማንኛውም እንግዲህ ይሄን ይመስላል የዛሬው ቪዲዮአችን። በጣም የነ ልዩ
ቀጣዩን ማየት ከፈለጋችሁ የነ ልዩ more እንትን ማለት ከፈለጋችሁ ያው more እኛ ብዙ ስላወራንበት እንዳይንዛዛ ብለን ነው።
ከቡና ጨዋታ ነው የመጣ ነው በላችሁ comment አድርጉላቸው እና እንደዚህ አይነት
ከባድ ነው። Yes, it's tough.
Comment section ላይ ከዚህ በላይ comment section
ሌሎች story ዎችም ካላችሁ እንዳልኩት ኢንስታግራም፣ ቴሌግራም፣ ኢኒግራም ላይ፣ ሞግራም ላይ ዝም ብላችሁ በመላክ እንግዲህ እስቲ እንድንወያይበት የምትፈልጉት ነገሮች ካላችሁ
Bot ሞቦ yeah, especially እንደዚህ ያጋጠመው ሰው የምታውቁ ከሆነ whatever whatever ብቻ anyways እናመሰግናለን ከኛ ጋር እንደዚህ tough የሆነ subject ላይ አብራችሁ ስለቆያችሁ፣ especially እስካሁን ደቂቃ ካላችሁ we really appreciate it።
እናመሰግናለን።
ከልብ ነው የምናመሰግነው። እንወዳችኋለን። Wrong ነን ካላችሁ አሳውቁን በደንብ በደንብ።
Yes.
ሁሌ ስለሚነግሩን ችግር የለም።
Road to 1 million.
1 milli.
1 million.
ምንም።